ከሰሞኑ በአዲስ አበባ ከተማ አስተዳደር የተከፈተው የስነ ህንፃና የዲዛይን ማዕከል በርካታ ጎብኚዎችን እያስተናገደ ይገኛል። በመስቀል አደባባይ አካባቢ የተከፈተው ይህ ማዕከል በከተማዋ ያሉ ትልልቅ ፕሮጀክቶችና የተለያዩ መሰረተ ልማቶች ግንባታዎችን የሚያስቃኝ ሲሆን፣ ማንኛውም ግለሰብ በፕሮጀክቶቹ ላይ የሚኖረውን አስተያየት በጽሁፍና በድምፅ መስጠት የሚችልበት ነው ተብሏል። እነዚህ አስተያየቶችም በፕሮጀክቶቹ ዲዛይንም ሆነ የግንባታ ሂደት ላይ ለሚሳተፉ ባለሙያዎች ግብዓት እንደሚሆኑ ተነግሯል። በዚሁ ስፍራ በመገኘት ኤደን ውታላ ያነጋገረቻቸው ጎብኚዎችና ባለሙያዎች የማዕከሉ መከፈት የዜጎችን ግንዛቤ በማሳደግ የባለቤትነት ስሜት የሚፈጥር እንደሆነ ተናግረዋል። ይህንኑ ጉዳይ የሚመለከተውን ቀጣዩን ጥንቅር ተከታትለን እንመለስ።
እንዲህ አይነት ቦታዎች ከተማ ውስጥ መከፈታቸው የውይይት መድረክ ይሆናሉ። አሁን ዛሬ እንደምታዩት ብዙ ከተማ ውስጥ የሚሰሩ ፕሮጀክቶች ኤግዚቢሽን ተከፍቷል። ኤግዚቢሽኑን ተከትሎ ደግሞ ውይይቶች ይካሄዳሉ ብለን እንጠብቃለን። ስለዚህ በእነዚህ ፕሮጀክቶች ላይ፣ ወደፊትም በሚመጡ ፕሮጀክቶች ላይ ለውይይት እድል ይፈጥራል። የዚህ ቦታ ጠቃሚነት በጣም ሰፋ አድርገን ነው በጉጉት የምንጠብቀው። እንደ አንድ ባለሙያም እኔ እዚህ ቦታ መጥቼ ከተማ ውስጥ ምን እየተሰራ ነው፣ ምን አይነት አስተያየት መስጠት እችላለሁ፣ ምን እየሰራ ነው፣ የስራ ባልደረባዎቻችን ሊሆኑ ይችላሉ። አሁን ዛሬ ብዙዎቹ እዚህ የምናያቸው የመንግስት ወይም ከመንግስት ጋር የሚሰሩ ፕሮጀክቶች ናቸው። ግን ወደፊት ደግሞ ትልልቅ የግል ፕሮጀክቶችም ይመጣሉ፣ ከተማው ላይ ትልልቅ ተጽዕኖ ያላቸው። ስለዚህ እነዛንም ፕሮጀክቶች የማየትና ሂስ የማድረግ እድል ይሰጠናል።
እንደ ድርጅት አብረን የምንሰራባቸውን ነገሮች ለማስተካከል እና እንትን ለማለት ለመሞከር እኛም ሀሳቡ አለን። ከዛ ውጪ የት ሄደን ማናገር እንደምንችል፣ ማንን እንደምናናገር እና በዚህ እነዚህ አይነት ስራዎች በማን employ እና implement እንደሚደረጉ የምናውቅበት ደግሞ ሌላ ግልጽ የሆነ ነገር ብናይ፣ የሆነ stakeholder ኦቹን በአካል የምናገኝበት መንገዶች ደግሞ፣ ምክንያቱም ያሉን ሀሳቦች ብዙ ናቸውና እኛም እንደ ድርጅትም የምናስባቸው ሀሳቦች ይኖራሉና የሚሰሩትን ስራዎች በሀሳብ ደረጃ ተቀብሎ እንደ ሀሳብ የሚቀበለንም እንደ ስራ አይቶ የሚጠይቀንም ሰው እንፈልጋለን። እና እነዛ መንገዶች በምን መልኩ ነው የተሰሩ ያሉት የሚለውን እሱም ማየት፣ ከዛ ውጪ ያለው ነገር እንደ ሀገርም እንደ ከተማም መልካም ነው ባይሽ።
መንግስት ይህን ነገር ይፋ አድርጎ ለህዝቡ እንደዚህ በኤግዚቢሽን መልኩ ማሳየቱ ህዝቡን አንደኛ እንዲንቀሳቀስ ያደርገዋል። ለወደፊት ራሱ በጣም ብዙ በቃ ሀገራችን እንደዚህ አይነት የመሆን ተስፋ አላት ብሎ በጣም በቃ ሁሉም ወጣቱም ወደ ስራው ባለው ሙያ እንዲሳተፍ ያደርጋል። ህብረተሰቡም ደግሞ ምልሽ ከትንሽ አንስቶ እስከ ትልቅ የሚኖረው ህብረተሰብ በቃ የሆነ ራዕይ ይኖረዋል ብዬ በጣም በእኔ በግሌ በኩል በጣም አስባለሁ።
ለሁሉም ህብረተሰብ ክፍት ስለሆነ ባለሙያዎች የመጡ አሉ። በ architecture ላይም በከተማ ልማትም የሚሳተፉ እንዲሁም በሌሎችም ስራዎች የተሳተፉ የመጡ ሰዎች አሉ። እንዲሁም ከማንኛውም ህብረተሰብ ደግሞ የመጡ ሰዎች አሉ። የሁሉንም ሀሳብ ነው እየተቀበልን ያለ ነው። የተለያየ አስተያየት ነው ከሰው የሚሰጠን። ይሄ ቢጨመር የሚል አለ፣ ይሄ ቢቀነስ የሚል አለ፣ ጥያቄ የነበረው ሰው አለ፣ እዚህ ጋር ምንድን ነው የሚሆነው ምናምን የሚለውን እሱን ሁሉ ነገር በተሻለን አቅም ባለሙያዎች አሉ፣ አርክቴክቶች አሉ፣ urban planner ኦች አሉ። እንደዛ እያስረዳን ነው። እኛም ከሰውም እንዳልኩሽ ከሁሉም አይነት ሀሳብ እየተቀበልን ነው ማለት ነው። ሁሉም ማየት ይችላል። ካፌ አድርገናል። እዚህ ቶሞካ አለ እንደምታየው፣ ኢንተርኔት በነፃ አለ። እንደውም አሁን ካለው ወቅታዊ ሁኔታ አንጻር አብረው እንዳይቀመጡ ምናምን ትንሽ እንትን አለን እንጂ በደንብ ሁሉም ነገር ተዘጋጅቷል። መጥተው ኢንተርኔትም እየተጠቀሙ ሀሳብ እየሰጡ ሁሉንም ፕሮጀክቶች እያዩ እየተከታተሉ የደረሱበትን ደረጃ እንዲያደርጉ ነው ማለት ነው የተመቻቸ። ስለዚህ ሁሉም ሰው እንቀበላለን። ሁሉም መጥቶ እንዲያይ።